ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ቢስሚከ ነህያ ሰዓት ላይ ተገናኘን። ኡስታዝ በድርጋ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ባለፈው ሰኞ እንግዲህ ከዛሬ ሐሙስ አይደል? ሮብ፣ ማክሰኞ፣ ሰኞ 3 ቀን ድካም ላይ ቆያችሁ አይደል? እንግዲህ በጠባን ከእሁድ ጀምሮ ነው ድካሙ የነበረው። ከርቀት አይተንሃል አንተንም እንዴት ነበር ስሜትህን ብንሰማ ጥሩ ነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ያው ብዙ ከለፉ ወንድሞች አይደለሁም። ሐቂቃ በጣም ጊዜያቸውን፣ ጉልበታቸውን፣ ያላቸውን ሁሉ ያፈሰሱ ወንድሞች ክብር ይገባቸዋል። በጣም የብዙ ሰው ቀልብ ተሰብሮ ነበር። ያ ከዝግጅት ክፍተት የመጣ እንደሆነ እኔም በገጼ ላይ ጽፌያለሁ። እንዲህ አይነት ትልልቅ ፕሮግራሞች ለወራት በደንብ ዝግጅት ይፈልጋሉ። International ፕሮግራሞች እንደመሆናቸው ከመንግስትም ጋር በደንብ አድርጎ መተሳሰርና እንደውም በሚኒስቴር መስሪያ ቤት level ጉዳዩ እንዲያዝና የኢትዮጵያን ገጽታ ማሳያ መንገድ ስለሆነ፣ ለኢንቨስትመንት ሰዎች secured እንደሆኑ፣ መጥተው እዚች ሀገር invest ማድረግ እንደሚችሉ ማሳያም ስለሆነ፣ ሃይማኖታዊ ፋይዳው ብቻ አይደለም፣ ሀገራዊ ፋይዳውም ከፍ ያለ ስለሆነ መልካም ገጽታን ስለሚገነባ ከዛ level ሁሉም ሚዲያዎች involved ሆነውበት ምናምን ከፍ ባለ ደረጃ መሰራት መቻል አለበት።
መልካም ገጽታን ይገነባል።
እዛ ጋር የነበረውን ክፍተት ምናልባት በ24 ሰዓት ወይም ባነሰ ጊዜ ውስጥ ለማስተካከል ወንድሞች የሄዱበት ርቀት ሐቂቃ በጣም የብዙ ሰዎችን ቀልብ ጠግኗል። አላህ ስብሐነሁ ወተዓላ ምንዳቸውን ይክፈላቸው። መድረኩ ቁርአን በዚህ አይነት የሚያምር ሁኔታ ልክ ከማ ኡንዚል እንደወረደ የምትሰማበት አየር ማግኘት በጣም ያስደስታል ሐቂቃ። በነገራችን ላይ ሀገራችንም ውስጥ በጣም የሚገርሙ ቃሪዎች አሉ። እንዲህ አይነት international መድረክም ቀድሞ በ local በሀገር አቀፍ ደረጃ ተወዳድረው ሑፋዞች እዛ ላይ አገርን የሚወክለው ደግሞ መውጣት አለበት። ዝም ብለህ አይደለም pick የምታደርገውና በጣም የተሻሉ አይታወቅም።
ይሄኛው አሁን process ኡ አይታወቅም።
በምን መስፈርት ነው እነዛ ልጆች ምክንያቱም we lost አይደል?
የሚታወቅ ነገር
እኛ እንደ ሀገር እኮ ማሸነፍ ሙአዚኖች ነበሩ።
ነበረብን። ራስ አዘጋጅተን በትክክል ሙአዚን አሁን ሼህ ከድር እዚህ ኸሚስ ምሽት ላይ totally አያውቁም።
ቢላል መስጂድ አያውቁም።
ምንም ነው ማላውቀው ብለዋል። ተገኝተዋል። በዕለቱ ነበር እንዴ እንዲህ አይነት ነገር ሁሉ ሲሉ ነበረ።
አየህ፣ ቀድሞ ስራ ቢሰራ በአዛን ታወዳድራለህ። እዚሁ ኢትዮጵያ ውስጥ አንደኛ የወጣው፣ ሁለተኛ የወጣው ኢትዮጵያን ወክሎ international ኡ ላይ ይወዳደራል። ቁርአኑም ላይ እንደዛው፣ ቲላዋም ላይ በጣም ብዙ ሰዎች ይኖራሉ።
በጣም
Even የኛ ሀገር ራያ መድረክ ላይ እንዳንጸባረቀው አይነት የኛ ሀገር ለዛ ያለው አዛን፣ እኔ ጎንደር በጣም ልጅ ሆኜ የምሰማቸው አዛኖች በጣም እንትን ናቸው። ማለት የሆነ የአረቡ ዓለም አይነት ብቻ ሳይሆን ቃናው በቃ የኛ የሆኑ አዛኖችንም ይዘን መቅረብ እንችላለን።
ኢትዮጵያዊ ቅኝት ያላቸው
ቲላዎቹም የቁርአን በዛ መልኩ ማድረግ ይቻላል። እና I think በጣም ትልቅ ጅምር ነው። Initiative ን የወሰዱ ወንድሞች ጀዛሁም ላሁ ኸይረን፣ ጥሩ ነገር ነው። ግን ተምረንበት
ቅድመ ዝግጅት ላይ የነበረውን
አዎ፣ ቅድመ ዝግጅትም ይሁን ሂደቱም ይሁን በምን አይነት መንገድ ነው መያዝ ያለበት፣ ብዙ detail ኦቹን በደንብ ተምረንባቸው ኢንሻአላህ በደንብ ማሳደግ አለብን። ሳልጠቅስ ማለፍ የማልፈልገው አንደኛ በአመት ወይም በየሁለት አመቱ በቋሚነት ኢትዮጵያ ውስጥ አርደል ሐበሻ ከመዲና በፊት እስልምና የገባባት ሀገር ናት ሀገራችን። በቋሚነት ቢያዝ ይሄ event በ high profile በደንብ በቃ በጣም ከፍ ባለ ደረጃ ቢያዝ መልካም ነው። ሁለተኛ በጣም touch ያደረገኝ የፕሮፌሰር ከማል ቀዳ ንግግር ሐቂቃ ያለ ማነን እኛ ብዙ ጊዜ እንዘነጋለን ራሳችንን እና ሌላ ሰው ሲነግርህ መልሰህ ራስህን ስታይ እኔ ራሴን መቆጣጠር አልቻልኩም። ወላሂ በጣም ነው ተእሲር ያደረገኝ።
የብዙዎች ስሜት እንደሱ ነበር።
በጣም በተለይ እናንተ ሐበሾች ከአላህ ጋር ምን አይነት ሚስጥር ነው ያላችሁ የሚለው ንግግር በጣም ከባድ ነው።
ያላችሁ
ሐቂቃም ትልልቅ ጉዳዮች ሐበሻ ጋር የተያዙ ናቸው።
ሂጅረተይን ከሐበሻ ጋር፣ ኡሙ አይመን የጥቢ እናትነት የሐበሻ ክብር ነው። ሙአዚንነት የሐበሻ ክብር ነው። ነጃሺ ጥገኝነትን ሰጥቶ የመጀመሪያው የሐበሻ ክብር
ብዙ ፈድል አለ።
ቁርአንም የተቀረው መጀመሪያ ቤተ መንግስት ውስጥ ሀበሻ ውስጥ ነው።
ተመልከት። እነዚህ ነገሮች ሁሉ የእኛን ክብር የሚያሳዩ ናቸው። ለዛ ክብር የሚመጥን ሁኔታ ላይ ነን ወይ? ራሳችንን በደንብ እንድናይ ያደረገ ነው። ሐቂቃ ቀልባችን ተጠግኗል። ለዚህ ትልቅ ልፋት የለፉ ወንድሞችንም አላህ ስብሐነሁ ወተዓላ ጀዛቸውን ይክፈላቸው።
ጀዛከላሁ።
ጀዛከላህ። ወደ ዛሬ መደበኛ ፕሮግራማችን እንግዲህ ቢስሚከ ናሕያ በጉጉት እየጠበቅን ነው፣ እኛም ጭምር።
ወደ
ኸይር ኢንሻአላህ። ዛሬ የምናየው የአላህ ዐዘ ወጀል ስሞች ውስጥ አልከሪም ነው። አልከሪም የተላቀ፣ ቸር፣ የተከበረ ማለት ነው። አልከሪም ቸርነቱ ገደብ የለውም። ሰኺይ ማለት ቸር ነው በአማርኛ ስንተረጉመው፣ ግን በአረብኛ ሁለቱም ይለያያሉ። ለጋስ፣ አሰኺይ፣ አልከሪም ምንድነው ልዩነታቸው? አሰኺይ ተጠይቆ የሚሰጥ ነው አሉ። አልከሪም ሳይጠየቅም ይሰጣል። وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها። አይን ስጠኝ ብለህ ለምነኸው አይደለም፣ ግን من كل ما سألتموه ልትጠይቁት የምትችሉት ነገር፣ የሚያስፈልጋችሁን ነገር በሙሉ የሰጠ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ቸርነቱ በቃ እዚህ ድረስ ነው የሚባል አይደለም። ቸርነቱ ሰጥቶ አይመጻደቅም። ኺላፈን ሰው ሲሆን የሆነ ጊዜ እኮ እንዲህ አላደረግኩልህም እንዴ ይልሃል።
ጊዜ ጠብቆ
ይመዘዋል፣
ይመዝብሃል። ኢሕሳኑን አንተን ማጥቂያ ሊያደርግብህ ይችላል። እንዴት ውለታዬን እንዴት ትረሳለህ?
እሱ አይሻሻልም። ሰጠሁት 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 አይሻሻልም። ያው ነው።
አልከሪም በጠየቅከው ሁሉ ጊዜ ይሰጥሃል። ቸር ነው። ቸርነቱ ሙሉ ነው። የሰው ልጅ የፈለገ ቸር ቢሆን ማለት ነው የሆነ ጊዜ አይበቃህም እንዴ ይላል።
ይደክመዋል።
በቃ ዛሬ አልቻልኩም ይልሃል። አላህ ስብሓነሁ ወተዓላ ቸርነቱ ለከት የለውም። يا أيها الإنسان ما غرك بربك الكريم፣ ቸር በሆነው ጌታ ምን አታለለህ አንተ የሰው ልጅ ሆይ። የአላህ ስብሓነሁ ወተዓላ ቸርነትም ያታልለናል። በነገራችን ላይ ገፉርነቱ ያታልለናል። በቃ እሱ መሀሪ ነው፣ እሱ ቸር ነው።
እዛ ስሜት ውስጥ እንቆያለን።
እዛ ስሜት ውስጥ ስንሆንም በወንጀል እንዳንታለል ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። ከአላህ ቸርነት ውስጥ በእንደዚህ በሚያምር ቁመና ላይ እኛን መፍጠሩ ነው። አስቡት፣ ቀና ማለት ማንችል፣ spinal cord ኣችን መገጣጠሚያዎቹ ቀጥ ብለን መሄድ ማንችል ብንሆን ይህ ቁመና አይኖረንም። ምናልባት በአራት እግር እንደሚሄዱ እንስሳት ተጎንብሰን የምንበላና የምንጠጣ ነው የምንሆነው። ከሩኩዕ ስንነሳ سمع الله لمن حمده ربنا ولك الحمد የምንለው ይህንን ቁመና ለሰጠን ነው ይላሉ። የአላህ ቸርነት በጣም ሰፊ ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። አላህ አልከሪም የሚለው ስሙ በሌላ መልኩ አክረም፣ በጣም ቸር፣ ቸርነቱ ደግሞ በጣም ቸር የሆነ፣ በቸርነቱ ይሰጣል አሉ። ሲሰጥ ደግሞ ቸር ነው አሉ።
ልዩ አገላለጽ ነው።
በቸርነቱ ሰጪ ነው።
ይሰጣል፣ ሲሰጥ ደግሞ ቸር ነው።
በሰጪነቱ ውስጥ ደግሞ ቸርነት አለ። ሲሰጥህ የቸር አሰጣጥ ነው የሚሰጥህ ማለት ነው።
አይሰስትም፣ ገደብ የለውም።
መስጠቱ መነሻው ከቸርነቱ ነው። በመስጠቱ ውስጥ ደግሞ ቸርነቱን ታየዋለህ።
አንድ ታላቅ ዓሊም اقرأ باسم ربك الذي خلق ቂራአን ንባብን ለምን አክረም ከሚለው የአላህ ዐዘ ወጀል ስም ጋር አገናኘው? አላህ ከቸርነቱ ጋር ከልቅና ጋር ለምን ተያያዘ? ምክንያቱም ከሪም የሚለው ማንኛውም የመልካም ነገር ስያሜ ሁሉ በከሪም ውስጥ ይገኛል ይላሉ። አስማኡላህ አልሑስና ተጠቅልሎ አልከሪም ውስጥ አላሉ። ምክንያቱም መልካም ስነ ምግባር ስናይ ወይም መልካም ስነ ምግባሮች ምንድን ነው የምንላቸው? መካሪም አልአኽላቅ አይደል የምንላቸው?
መካሪም።
መካሪም የልቅና የጥሩነት ባህሪዎች እንላለን አይደለም? መካሪም አልአኽላቅ ስንል በውስጡ ቸርነት አለ፣ መሀሪነት አለ፣ ጀግንነት አለ፣ ብዙ ነገሮች በውስጡ አሉ። አላህ ስብሓነሁ ወተዓላ አልከሪም በሚለው ስሙም ውስጥ እነዚህን አስማኡላህ አልሑስና በሙሉ መልካም ስሞቹን በሙሉ የጠቀለለ ነው። ጠይብ ለምንድን ነው ቂራአን እቅራ ብሎ አክረም ጋር ለምን ተገናኘ ሲሉ የሚያነቡ ህዝቦች ናቸው የሚላቁት የሚከበሩት። በጥንት ዘመን በሮማውያን civilization ጊዜ ሮማውያን ከሌላው ህዝብ የበለጠ አንባቢዎች ነበሩ። ስለዚህ ከሌላው ህዝብ የበለጠ መሪዎችና የተላቁ ሆኑ። ግሪካውያን መሪ በነበሩበት ዘመን መሪ ሊሆኑ ያስቻላቸው ከሌላው ህዝብ የበለጠ አንባቢዎች ስለነበሩ ነው። በ Islamic civilization በእስልምና ስልጣኔ ዘመንም ሙስሊሞች ከሌላው ማህበረሰብ የተሻለ አንባቢዎች ስለነበሩ መሪዎች ነበሩ። ስለዚህ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم። እውቀት ንባብ ለሰው ልጅ ከራማ ምንጭ ነው። እውቀት የሌለው ህዝብ በነገራችን ላይ የሁሉም ግንኙነቶቻችን ሃይማኖታዊ ግንኙነቶቻችንም ይሆን በሃይማኖት ውስጥ ያለ ግንኙነቶቻችን፣ በፖለቲካ ውስጥ ያለ ግንኙነት፣ ብዙ ነገር ተዛብቶ እርስ በርስ ተጣርሶ ካየኸው የእውቀት ችግር ነው። የሆነ የግንዛቤ problem አለ። ኢኽላስ ራሱ ሊኖረው ይችላል። ሰውየው እኮ ሊላህ ብሎ የሚጠላህ ሰው አላገኝም። ለአላህ ብዬ ጠልቻለሁ ቢልህ ሙእሚን ወንድሙ እንትን አይደለም፣ የኢኽላስ የምናምን problem ላይሆን ይችላል። ግንዛቤ ችግር ነው። ያ ሲስተካከል የፈህም problem ነው። ያ ሲስተካከል አብሮ ብዙ ነገር ይስተካከላል።
በጣም መልካም። ፋታ ረፍት ወስደን ተመልሰን እንመጣና ቀሪውን ነጥብ የምናየው ነው የሚሆነው። የተወዳችሁ ተመልካቾቻችን አልከሪምን እያየን ነው ለዛሬ። በጣም እንግዲህ ሁሉንም የአላህን ስሞች እናልቃለን። ግን አንዳንድ ጊዜ የሆኑ አጋጣሚዎች ሲፈጠሩ ደግሞ ነጠል አድርገን የምንጠራቸው የአላህ ስሞች አሉ። ብዙ ጊዜ እኔ እንደውም ያ ከሪም ይቀናኛል በጣም። እንደ አሁን እሱ እዛ ስሜት ውስጥ ሆኜ ነው እየሰማሁ ያለሁት። እንግዲህ ሁሉም ሰው የተለያየ ያ ረሕማን የሚላል፣ ያ ተዋብ የሚላል፣ ያ ረዛቅ የሆነ ነገር ሲያስደነጋ ያ ጀባር የሚልም፣ እኔ በቃ ያ ከሪም በጣም ከነው የተዋህደኝ ነው ይመስለኝና ደስ ብሎኛል።
አብዱልከሪም የሚል ልጅ አለ።
ኢንሻአላህ ይኖረኛል። ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት፣ አሁን ደግሞ ያለነው በኡስታዝ የአስማኡላህ አልሑስና ቢስሚከ ነሕያ ፕሮግራም ላይ ነው። ቀደም ሲል አስማኡላህ አልሑስናን አንስቶ ስለነበር ነው። አልከሪም ውስጥ የአስማኡላህ አልሑስናን በሙሉ ጠቅልሎ ይዟል ብለህን ነበረ። መንፈሱን አልከሪም ደህና እያነቃቃን ነው። እባክህ ቀጥለን።
መርሐባ። ስለ አንድ አዕራቢ አልከሪምን የተረዳበት መንገድ በጣም ነው የደነቀኝ። አዕራቢ ወደ ነቢ ስ ሰለም የገጠር ሰው ነው መጣና ያ ረሱላላህ አላቸው ስ ሰለም፣ የቂያማ ቀን ግን ማን ነው የሚመረምረን አላቸው።
ሒሳብ የሚያደርግ ማን ነው? አላህ ነው አሉት። ምን አላቸው? አልከሪም ቸር የሆነው የተላከው ጌታ ሰውን የተቀበለ ጊዜ ይቅር ይላል። በይቅር ባይነቱ ውስጥ ቸርነት አለ። ይቅር ይላል። አልከሪም ይቅር ይላል። መርማሪው እሱ ከሆነ አልፈራም ማለቱ ነው። በይቅር ባይነቱ ውስጥ ቸርነት ቸር ነው።
ከሪምነቱ አለ ነው።
ይቅር ሲል ደግሞ ቸር ነው አለ። አልከሪም ቸሩ ይቅር ይላል። ይቅር ሲል ደግሞ ቸር ነው። በጣም
ይቅር ብያለሁ ግን ያችን ነገር አልረሳትም እንደሚለው አይደለም።
አይመጻደቅብህም፣ አይኮንንህም። ይቅር ሲልህ ደግሞ ቸርነት የተሞላበት ይቅርታ ነው የሚያደርግልህ።
ቸር ነው።
የሰው ልጅ ሁሌም ተለምኖ ሲሰጥ እንኳ የለመነው አካል እኮ ፊቱ ያፍራል አይደል እንዴ? አሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንድ ሰው ለመናቸውና እሷን ኩራዝ አጥፉልኝ አሉ። ፋኖሷን አጥፉልኝ በጨለማ ሰጡት። ለምንድን ነው ያጠፋኸው መብራቱን ሲሏቸው ለምኖ የመቀበልን ሀፍረት ፊቱ ላይ ላለማየት ነው ነበር ያሉት። ሰው በቃ ሰው ጋር እንደዛ አይነት ነገር አለ፣ አላህ ጋር ግን የለም። በጣም የሚገርማችሁ ፈመን ሸከረ ፈኢነማ የሽኩሩ ሊነፍሲህ ይላል አላህ። ያመሰገነ ሰው የሚያመሰግነው፣ መልካም የሰራ ሰው መልካም የሚሰራው ለራሱ ነው። ወመን ከፈረ ፈኢነ አላህ ገኒዩን ከሪም። አላህ ስብሓነሁ ወተዓላ ገኒይ ነው፣ ከሪም ነው። ባለጸጋነት ገኒይ ሀብት እና ከረም ቸርነት ሁለቱ አንድ ላይ መገኘት በጣም ናዲር ነው።
አልፎ አልፎ
ለአላህ ብቻ ነው የሚሆነው። ገብቶሃል? ገኒይ ሆኖ ስስታም አለ። በጣም ሀብታም ሆኖ ይቋጥራል። በቃ እምቢ የማይለው የማይፈታለት አለ። ቸር ሆኖ ሀብት የሚያንሰው ሰው አለ። አየህ፣ በድህነት ውስጥ ሆኖ ደግሞ በጣም በቃ መስጠት የሚፈልግ ቸር የሆነ ሰው አለ።
ሁለቱ የመገጣጠም እድላቸው በጣም
ሁለቱ ሲገጣጠም በጣም እንትን
ልክ አንድ ሰው አለ እንደሚለው ኡስታዝ አብዱልፈታህ ዘካ የሚያወጣ ቀን ላይ አይኔን ሰሩኝ ነው እጄን ሰሩኝ ይላል አሉ። የሚሄደው ገንዘብ ብዙ ነዋ። ሰው አይደለ ሀብት አለው በቃ ምን ያደርግ። ቸርነት ደግሞ አልተንጠባጠበም ልቡ ላይ። በቃ
አንድ ነገር miss አድርጎ እኮ ነው ሰውየው። አየህ፣ አላህ ስብሓነሁ ወተዓላ 100% የሰጠው አላህ ነው። ከ100% ሀብቱ ውስጥ 2.5% ያንተ አይደለም አድርስልኝ። አላህ ከእናታችን ሆድ ስንወጣ ባዶ ሆነን ነው የወጣነው። አላህ ሲኸልቀን ሰው ንብረት ገንዘብ አቅፎ አልተወለደም። ገብቶሃል አይደል?
ባዶ እጁ ነው።
እዚች ዱንያ ከመጣ በኋላ እሱ ሰበብ አድራሽ ነው። ከሱ የባሰ የለፉ ሰዎች ያላገኙትን ነገር አላህ ከፈተለት አይደል? ጠይብ ከረሙን ቸርነቱን ለምንድን ነው የሚያጣው ስንል ኢነማ ኡቲቱሁ ዐላ ዕልሚን ዕንዲ። ቃሩን ይህ ሁሉ ነገር ያገኘሁት እኮ በእኔ መላ ነው፣ በእኔ እውቀት ነው አለ። አልማሉ ማሉላህ። ይህንን የቂን ይፈልጋል። ይህ ገንዘብ የአላህ ገንዘብ ነው።
አደራ ጠባቂ ነኝ።
ሁሉንም ሰጠኝ። አዎ አደራ ጠባቂ ነኝ። ሁሉንም ሰጠኝ። ከዛ ውስጥ ግን 2.5ቱ ያንተ አይደለም ተባልክ። 2.5%፣ 97.5%ቱ በሐላል እንደፈለግ ተጠቀም ተባለ። 97.5%ቱን አይደለም ግን የሚያየው ሰውየው ሲያወጣ 2.5%ቱ ነው። 100 ሚሊዮን ብር ካለው 97.5 ሚሊዮን ብሩ የሱ ነው። 2.5 ሚሊዮኗ ግን እንዴት ትውጣ?
ሱብሓነላህ።
አየህ፣ ይፈትነዋል ማለት ነው።
ያ ከሪም።
ዘወር ብሎ ማሰብ መልካም ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም አላህ በባሮቹ መካከል ሰዎች አሉት ኒዕማ አከፋፋይ አድርጎ የሾማቸው። አየህ፣ ከዛ አከፋፍሉ ይላቸዋል። ሲያከፋፍሉ ይጨምርላቸዋል አሉ ነቢ ስ ሰለም። ሲሰጡ ይሰጣቸዋል።
ያው መላኢካ አለ አይደለም?
ለሰጪ ስጥ የሚለው።
ሰጪን ስጥ፣ ሙምሲቅን ደግሞ ያዝ አይደለም፣ ተለፋ ነው፣ ንጠቀው ማለት።
ቋጣሪ ያዝበት። ንጠቀው ማለት።
እንደዚህ ብሎ ዱዓ የሚያደርግ መላኢካ አለ። እምቢ ብሎ ከያዘ ብለዋል ነቢ ስ ሰለም፣ ነዛዓሃ ሚንሁም ወሐወለሃ ኢላ ገይሪህም ብለዋል። ይነጥቃቸውና ወደ ሌላ አከፋፋይ ያዘዋውረዋል ብለዋል። ብዙ ጊዜ አነሰዋለሁ።
አከፋፋይ ነው ግን አይገርም?
አዎ፣ ኢላ ገይሪህም። ይሄ የመርካቶ ሰው በደንብ ይገባዋል። አስመጫ አለ፣ 40 50 ኮንቴነር ይዞ መጥቶ ወኪሎች አሉት።
ወኪሎች አሉ።
በጣም በሰፊው በፍጥነት ለሚያከፋፍለው ወኪል ነው credit የሚያመቻችለት የሚሰጠው። ገባ? እና ቸር በሆን ቁጥር ነው አላህ ስብሓነሁ ወተዓላ ያንን ነገር የሚለቅልን። እና ምናልባት ሰዓቷ አጠር ያለች ስለሆነች
የአራቢውን ታሪክ እያነሳን ነበረ። እንግዲህ አላህ ከሆነ የሚመረምረን ተስፋ አለኝ አለ።
ምንም ዓሊ ብን አቢ ጣሊብ እኮ ብለዋል፣ እኔ እናቴና አባቴ እንዲመረምሩኝ አልመርጥም ብለዋል እኮ። አላህ ከእናቴና ከአባቴ በላይ ረሒም የሆነ ጌታ እሱ ዘንድ መመርመር፣ በምርመራ ውስጥ ቸርነት አለ፣ በይቅርታ ውስጥ ቸርነት አለ። ሁሉም ነገር ውስጥ አላህ ስብሓነሁ ወተዓላ ቸርነት አለ። ከሪምነቱ ይታያል። ይህ ልዩ ቸርነት፣ ይህ ልቅና ለማን ነው? ያው ከሪም የሚለው መላቅም
ከፍ ማለት፣ መከበር፣
መከበርንም ስለሚይዝ ማለት ነው። ለእኛው ለሰው ልጆች ነው። አላህ የሰው ልጆችን ሲፈጥር የሰው ልጆችን እንደ ሰው ልጅ አልቋቸዋል። ወለቀድ ከረምና በኒ አደም ብሎ አልቋቸዋል አላህ ስብሓነሁ ወተዓላ። ያ አዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም፣ አቋምህን አስተካክዬልህ ይህን ሁሉ ኒዕማዬን አንቧቡቼልህ ምንድን ነው ያታለለህ አንተ? ከዚህ ቸር ጌታ እንዴት ልታፈነግጥ ቻልክ? የሰውን ልጅ ከፈጠረው በኋላ ከሌሎች ፍጡራኖች አላቀውና ልቅናው መገለጫ አንዱ ኸሊፋ አደረገው አላህ ምድር ላይ። إني جاعل في الأرض خليفة አደል? قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እኛ እያጠራንህ እኛ እያመሰገንህ እንዴት ደም የሚያፈስ ክፋትን የሚሰራን ፍጡር እንዴት ትፈጥራለህ? ለምን ትፈጥራለህ? إني أعلم ما لا تعلمون። ሌላ ሚስጥር አለ እናንተ የማታውቁት። ከዛ وعلم آدم الأسماء ነው እውቀት የሚባለው ነገር መጣ። የእውቀት ሁሉ መነሻው ደግሞ ስሞች ናቸው።
ታሪፍ።
ታሪፍ ነው። አንተ አንድን ቃል በቃል ደረጃ በደንብ ከተረዳ እውቀት እውነት እውቀት የእውነተኛ እውቀት ማለት እሱ ነው። ልጄን እያልኳት ነበረ በቀደም፣ ኑራ አልኳት፣ ሁሌም ሁሌም የቃላትን ትርጉም ተረጃ አልኳት። Definition በቃ ይህ ቃል ምን ማለት ነው? ቃሉ ምን ማለት እንደሆነ ከገባህ በቃ እየገባህ ነው። ብዙ ጊዜ ቃልን ሳናቅ ነው ሌላ ሀሳብ ውስጥ የምንገባው።
ሀሳብ
ለዛ ነው complicate የሚያደርግብን ነገሩ። ግን define አድርገው መጀመሪያ። አንድ ወንድማችን ካምፓስ እያለን አባድር ይባላል፣ ጀዛሁላሁ ኸይረን፣ አላህ ያቆየው። አሁንም ይሰማ ይሆናል። ይሄን ሁሌ እኛ ትልልቅ calculation ኖች ምናምን ለመፍለጥ እንጣጣራለን። እሱ ይመጣና ያየንና ቆይ አልደረስኩበትም፣ ይህን ቆዩኝ ይላል። ይይዘዋል ያን ጥያቄ። ከዛ ከ scratch ነው የሚያነበው፣ ከቃላት ይነሳል። Define እያደረገ እየተረዳው መጨረሻ በድሮ ያን ጥያቄ አምጣው ይላል። ከዛ ይሰራዋል። በቃ ይህ ከስር وعلم آدم الأسماء ከስም ጀምረ ከቃላት ጀምረ define እያደረክ እያወቅከው መሄድ ማለት ያ አላህ ለሰው ልጅ ከሰጣቸው ክብሮች ውስጥ አንዱ እውቀትን ነው። እውቀት ነው ከሌላውም ፍጡር አንዱ የሚለየን የሚያልቀን ነገር ማለት ነው። ሌላው አላህ የሰው ልጅ في أحسن تقويم ሲፈጥር ይህ እኮ ቸርነቱ ነው። በአማረ ቁመና ላይ ፈጥሮናል አላህ። እንደ ጨረቃ ካላማርሽ ፍቺ ነሽ ያለውን ሰውዬ ታውቃላችሁ። በአቡ ሐኒፋ ጊዜ ነው ይባላል። ፍቺ ነሽ እንደ ጨረቃ ካላማርሽ። ሄደው ዑለማዎች ጋር አይ ፍቺ ናት፣ እንዴት ከጨረቃ እንዴት ታምራለች ተባለች ብሎ ፈትዋ ሰጡት። አቡ ሐኒፋ አዎ ታምራለች አሉ።
ከጨረቃም በላይ ولقد خلقنا الإنسان في أحسن تقويم በሚያምር ቁመና ላይ የሰው ልጅ ፈጥረነዋል ብሏል አላህ። ይህ ቁርአን አያ የአላህ የሰውን ልጅ ክብር ولقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين የአማረ ቁመና ላይ የሚሆነው ይህ ቁመናው ብቻ አይደለም፣ የኑሮ ዘይቤው፣ ለህይወት ያለው ግንዛቤ፣ ሪሳላው ነው አሉ። ሪሳላው መሆኑን ምን የሚጠቁም ነገር አለ አሉ። መጀመሪያ አላህ የማለባቸው ነገሮች ናቸው። والتين والزيتون وطور سينين وهذا البلد الأمين።
እነዚህ ቦታዎች
እነዚህ የቦታ ስሞች አትክልት ቦታዎቹን ቲንን፣ ዘይቱንን፣ ጡሪ ሲኒን የነቢዩላህ ሙሳ ዓለይሂ ሰላም እንትን ያሉበት ነው። አቲን ቤተል መቅዲስ ነው። አቲንና ዘይቱን የተጠቀሱ ያንን ነው። وهذا البلد الأمين መካ ነው። የነቢያቶችን ቦታ ነው እየጠቀሰ ያለው፣ ሪሳላውን ነው እያመላከተ ያለው። لقد خلقنا الإنسان في أحسن تقويم ይህንን ሪሳላ የያዘ ሰው ነው። ثم رددناه أسفل سافلين ከፊሎቹን ደግሞ የበታች አድርገን እናወርዳቸዋለን ከዚህ ሪሳላ የራቁ ጊዜ። ስለዚህ የሰው ልጅ የአላህ ስብሓነሁ ወተዓላን ቸርነት ክብር ሊጎናጸፍ የሚችለው መቼ ነው? የአላህን ሪሳላ በነቢያቶች የመጣን መንገድ ተከትሎ መኖር ሲችል ያኔ ክብርን ያገኛል ማለት ነው። አላህ ስብሓነሁ ወተዓላ ለሰው ልጅ ከሰጠው ክብር ከቸርነቱ ራስን የማክበር ስሜት ነው። ራስን ማክበር የሚቻለው ከወንጀል በመራቅ ነው። የሰው ልጅ ሁሌም ወንጀል በሰራ ቁጥር ራሱን ያዋርዳል። ውርደትን ማዝለቅን መፍቀድ የለበትም። ተውባ የሚባል ነገር አለ። ወደ አላህ ይመለሳል። አላህ ቸር ስለሆነ ደግሞ ይቀበለዋል እሱ እና አላህ ዐዘ ወጀል የሰውን ልጅ ካከበረባቸው መንገዶች አንዱ ህሊና የሚባል ነገር ሰጥቶት ይኮሰኩሰዋል። ያ ነገር ይከነክነዋል። ለምን ይህንን አደረግኩ ይላል። ረፍት ይነሰዋል። ስለዚህ ምን ይሆናል? ወደ አላህ የመመለስ ነገር ይኖራል። ሸይጣን ዓለይሂ ለዕነቱላህ በሰው ልጅ ላይ መቀናጀት የሚፈልገው ነገር ቢኖር ያቺን የዛታትን ነገር እውን ማድረግ ነው። ለአሕተኒከነ ዙርየተሁ ብሎ አላህን እንደው እንዳለ በጠቅላላ በወንጀል ውስጥ ዘፍቃችኋለሁ፣ አሳስታችኋለሁ ብሎ በዙርየት አደም ላይ በአደም ዙርያ ላይ የዛተውን ነገር እውን ሆኖ ማየት ነው የሚፈልገው።
ዝቶ
እውን ሆኖ የሚያየው የሰው ልጅ ተዋርዶ ሲያየው ነው። አላህ አልቆታላ የሰው ልጅ አስጀደ ለሁል መላኢካ፣ መላኢካን እኮ አሰገደለት አይደል እንዴ? የክብር ሰላምታ እጅ እንዲነሱ አስደረገለት። ያንን ክብር ሊያሳጣው የሚችለው በወንጀል ውስጥ እንዲያልፍ በማድረግ ነው። በጣም የሚገርመኝ ነገር እያንዳንዱ ወንጀል ዝቅተኝነት ስሜትን ያመጣል፣ ውርደትን ያመጣል፣ ደስታን ይነጥቃል። የእውነተኛ ደስታ ወደ አላህ ስብሐነሁ ወተዓላ በመቃረብ የሚገኝ ነው። ብልጭልጭ ስለሆነች ዱንያ በጣም ታታለናለች። ሑፈት ልጀነቱ ቢልመካሪህ challenge ነው ጀነትን የከበበው። የዱንያ ውስጥ እሳት አለ፣ ውስጡ ይቃጠላል ሰውየው፣ ውስጡ ሰላም ያጣል፣ በረካ ያጣል በሐያቱ ውስጥ። ሁሌም ክብራችንን አላህ ስብሐነሁ ወተዓላ ወለቀድ ከረምና ያለንን ክብራችንን ጠብቀን ለመሄድ ትግሉ ምንድን ነው? የሸይጣንን ዛቻ እውን እናደርግለታለን ወይስ አናደርግለትም ነው። ወደ አላህ በተቃረብን ቁጥር፣ ጣዓው ላይ በበረታን ቁጥር፣ ወደ እሱ በተጠጋን ቁጥር የአላህ የሰጠንን ልቅና እናገኛለን፣ ቸርነቱን እንጎናጸፋለን። ከሱ በራቅን ቁጥርና ወንጀል ውስጥ በወደቅን ቁጥር ከባድ አደጋ ላይ እንወድቃለን። አላህ ስብሓነሁ ወተዓላ በጣም ከሪም ነው። በጣም ቸር የሆነ ጌታ ነው። አቡ ዳውድ በዘገቡትና ሰልማን አልፋሪሲ ባስተላለፉልን ሐዲት ላይ በጣም ይገርመኛል። إن ربكم تبارك وتعالى حيي كريم። ነቢ ስ ሰለም ጌታችሁ እኮ ያ የተላቀው ጌታችሁ አላህ ስብሓነሁ ወተዓላ ሐይይ ነው። በጣም ሐይይ ማለት ያፍራል፣ ሐያ አለው። ከሪሙን በጣም ቸር የሆነ ጌታ ነው አላህ። ምን يستحيي من عبده ከባሪያው ሐያ ያደርጋል አሉ ነቢያችን ስ ሰለም።
إذا رفع يديه إليه أن يردهما صفرا፣ እጁን ሁለት እጆቹን ወደ እሱ አንስቶ አንድን ባሪያ ባዶ ሊመልስ አላህ ያፍራል። እጅህን ካነሳህ ወላሂ አላህ ባዶህን አይመልስህም። ከሶስት አንድ ስለሆነ ዱዓ ማለት ነው። የአላህ ቸርነት ተመልከት። ወይ እዛው ምላሽ ይሰጥሃል፣ ወይ በላ ይመልስልሃል፣ ወይ ለአኼራ እዲኻር ያደርጋል። ዒባዳ አይደል? የዒባዳ መቅኑ እኮ ነው ዱዓ፣ አስኳሉ ነው። ስለዚህ አትከስርም ማለት ነው። እጅህን አንስተህ አትከስርም።
ቃልም ገብቷል።
አላህም ቃል ገብቷል።
ባዶውን አልመልስም።
አልመልስም። يستحيي من عبده፣ ከባሪያው ያፍራል አላህ ባዶ እጁን ሊመልሰው። طيب፣ አላህ ስብሐነ ወተዓላ ለእኛ ከሰጠን ችሮታ አንዱ ለይለቱል ቀድር ነው። خير من ألف شهر፣ ከ83 ዓመት ከ4 ወር በላይ ኢባዳ ይመዘገብባታል። በዚች ቀን ዓኢሻ ረዲየላሁ ዐንሃ ዱዓ እንድታደርግበት ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሯት የአላህን ቸርነት የሚያሳይ ዱዓ ነው። اللهم إنك عفو كريم تحب العفو فاعف عني يا كريم። ይህንን ነው ዓኢሻ ረዲየላሁ ዐንሃ። በነገራችን ላይ ነቢ ሰለላሁ ዐለይሂ ወሰለም በጣም ከሚያዘወትሯቸው ዱዓዎች ውስጥ አንዱ ይሄ ነው። اللهم إنك عفو፣ አንተ ይቅር ባይ ነህ፣ كريم ቸር ነህ። عفو وكريم አይደለም፣ عفو كريم። ይህ ዋው العطف አለመኖር እና ሳይሆን ሁለቱ አንድ ባህሪ ነው። በቃ አፉውና ከሪምነት ለየብቻ የሚቆም፣ ለየብቻም ባህሪው ናቸው።
ለየብቻ የሚቆም
የአላህ አፉውነት የአላህ ባህሪ ነው። ከሪምም እንደዛው ነው። አንድ ላይ ደግሞ ሁለቱ ልክ ቅድም እንዳልነው ነው፣ ገኒዩን ከሪም እንዳልነው አይነት عفو كريم፣ ይቅር ባይ ነው በቸርነቱ። ይቅር ሲል ደግሞ ቸርነት አለ ውስጡ። ሁለቱ የተጣመሩ ነገሮች ናቸው። ከሪም ስለሆነ አፉው ነው። በአፉውነት ውስጥ በቸርነት ውስጥ ደግሞ አፉውነት አለ። የተሳሰሩ ነገሮች ናቸው ማለት ነው። عفو كريم تحب العفو፣ ይቅር ማለት ትወዳለህ ጌታችን። فاعف عني يا كريم፣ አንተ ቸር የሆንክ ጌታ ይቅር በለኝ። ነቢዩም ሰለላሁ ዐለይሂ ወሰለም በጣም የሚያዘወትሩት ዱዓ ነው። የአላህን ችሮታ ለማግኘት እንግዲህ እኛም ቸር መሆን ነው። የዚህ ሳምንት ምናልባት የቤት ስራችን ነው የሚሆነው። እንደ ጥሩ ተሞክሮ ቅድምም ስለ ዘካ ምንም ስናነሳ ሰደቃ ዘካ የሚከብድን ትንሽ እያለን ስላልተለማመድን ነው። ብዙ ሰው ሲኖረኝ ይሰጣለሁ ይላል። ሳይኖርህ ትንሽ እያለ ካልተለማመድክ አይመጣም። ከየት ይመጣል?
ተጅሪባ ለካ አንተ በትንሹ ተለማምደህ
ተርቢያ ነዋ። አየህ፣ ልምምድ እኮ ነው። ሰው መስጠት ባህሪ ነው። ባህሪ ደግሞ ልምምድ ይፈልጋል። ዛሬ 100 ብር ኖራኝ 5 ብር መስጠት ካልቻልኩ ነገ 100 ሚሊዮን ብር ኖረኝ 5 ሚሊዮን ብር እንዴት እሰጣለሁ? አየህ፣ እንትኑ ነው በቃ እያደገ ሲሄድ የበለጠ የሰው ልጅ ፍላጎቱ እየበዛ ስስቱ እየጨመረ ነው የሚሄደው። እና እኔ ጥሩ ተሞክሮ የሚመስለኝ ሁሌም ከገቢያችን ከምናገኘው ገቢ ከዘካም ውጪ ማለት ነው። ዘካ አመታዊ ግብር ነው። አመታዊ ሃይማኖታዊ ግብር ነው። ግብር ማለት መከፈል አለበት፣ ያንተ አይደለም።
ተጠያቂነት ያስከትላል።
መንግስት መጥቶ calculate አድርጎ አሁን ግብር አለብህ ካለ እኮ ግብሩ ያ ግብር ታክስ እኮ ያንተ አይደለም አይደል፣ የመንግስት ነው። ይህ ደግሞ ይህ ታክስ የምስኪኖች ታክስ ነው። በቃ ለእነርሱ ብቻ መከፈል ያለበት ነው፣ የእነሱ ሐቅ ነው። ጉሩቦውን ይዘው የመቀበል መብት አላቸው፣ የእነሱ ነው፣ ያንተ አይደለም። ያንተ የሆነው ላይ ሰደቃውስ ከሰለፎች እኮ አልፈዋል። ቸርነታቸው ብዛት በአመት 70,000 ዲርሃም ገቢ ያገኙ ዘካ ያልወጀበባቸው እኮ ሰለፎች አሉ። ሰጥተው ጨርሰውታል። እንዴት ብሎ ሐውል አይሞላም። ዘካ ማለት እኮ አመት መሙላት አለበት አለ፣ ዞሮ መምጣት አለበት።
ዞሮ መምጣት አለበት።
ያ ገንዘብ ዞሮ እስኪመጣ ሰብር የላቸውም፣ ሰጥተው ጨርሰዋል። ያ ልምምድ ያስፈልጋል፣ መስጠት በትንሹ።
አንድ ሀገራችን ውስጥ ትልቅ ሼህ አሉ ሲባል የሰማነው ኡስታዝዬ፣ ምንም እንኳ ባይኖራችሁ እጃችሁ መስጠት እንዲለምድ አፈርም ቢሆን ዝገኑና ከዚህ ቦታ እንደዚህ አስቀምጡት ብለዋል ይባላል።
እንዲለማመድ
እጃ ቱር ይባላል። እንደውም በስልጥኛ እንደዚህ መበተን እንዲለምድ እጃችሁ ሲሉ እንደዛ ሲነገር እንሰማለን።
ሱብሓነላህ። አንድ ታሪክ ብቻ ነግሬያችሁ አገባዳለሁ ኢንሻአላህ። ከዚህ ከመስጠት ከቸርነት ጋር አላህ ደግሞ እንዴት አድርጎ እንደሚያፋፋ ማለት ነው። ጠብዓን አንድ ጽሁፍ ላይ ነው ያነበብኩት። ታዋቂ የታወቀ ታሪክ ነው ታሪኩ። ከምህንድስናና ከተለያየ ቦታ የተመረቁ 9 ጓደኞች አንድ ላይ ተገናኝተው አንድ ቢዝነስ ለመጀመር ያስባሉ። አንስቼው ይሆን እዚህ መድረክ ላይ?
በትክክል ተነስቷል።
አንስቼው
ግብጽ ውስጥ የነበረው
ግብጽ ውስጥ የነበረ ታሪክ እዚህ ምናልባት ሙናሰባ ስለሆነ
አንድ እጅ ለአላህ እየሰጡ
አንደኛውን
ደግሞ ምንድን ነው ያደረጉት? 10 ሰው ነው የሚፈልጉት። ኢንቨስትመንቱ 10 ሰው ይፈልጋል። ለምሳሌ 1 ሚሊዮን ብር ከሆነ 10 ሰዎች 100 100 ሺህ አዋጥተው የ1 ሚሊዮን ብር ፕሮጀክት አሰቡ ማለት ነው። ግን 9 ሰዎች ብቻ ነው ያሉት። ምን ያድርጉ? አጡ፣ ፈለጉ፣ አጡ። በቃ አስረኛ አላህ አላህ ይሁን አሉ። አንድ አስረኛ ከምናገኘው ገቢ ለአላህ ስብሓነሁ ወተዓላ አላህ በሚወደው መልካም ስራ ላይ እናውላለን ብለው ነየቱ። በዛው ባላቸው በ900 ሺህ ብሩ ፕሮጀክት ጀመሩ ማለት ነው። አደገ፣ ፋፋ ያ ነገር 10% ሲያወጡ አሁንም ሲጨምር በቃ 20 እናድርገው ሲሉ 20% ሲያወጡ ወደ 30% ሲያሳድጉት በጣም ትልቅ ሆነ። በጣም ግዙፍ ድርጅት ሆነ። የሰሯቸው ትምህርት ቤቶች በጣም በርካቶች ናቸው። የባቡር መስመር እስከ መዘርጋት ደረሱ። ለዛች ከተማ ማለት ነው። የገጠር ከተማ ነች። Finally እየጨመሩ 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 የአላህን share ማለት ነው እንግዲህ እየጨመሩ እየጨመሩ መጨረሻ ላይ 100% ድርጅቱ የአላህ ነው አሉ። እኛ ተቀጣሪ ሰራተኞች ነን በአላህ ድርጅት ውስጥ። ያ የሚሰሩት ስራ በሙሉ ለመልካም በጎ አድራጎት ስራ የሚውል ሆነ ማለት ነው። እስኪ እንሞክረው አሁን ማለት እንደ assignment ሁላችንም በምናገኛት ገቢ 5%፣ 3%፣ 10% ሁሉም እንደ ንያው እቺ ለሰደቃ ምናልባት account እንለይለት። ይሄ የሰደቃ account ነው። ገብቶሃል አይደል? እንዳይደበላለቅብን ማለት ነው። ልክ ስናገኝ ደመወዝ ከሆነ ደመወዝ ሲመጣ ያችን እናውጣና ሰደቃ account እናስገባት። ሰው በጣም ተቸግሮ በጣም መርዳት ፈልገን እኮ ሳይኖረን ቀርቶ ዝም ያልንባቸው አሉ አይደል? እናውጣና የምንችለውን እናድርግ። መስጂድ ሊሆን ይችላል፣ የኩላሊት እጥበት ሊሆን ይችላል። በጣም ብዙ ችግሮች አሉ። ከዘመዶቻችን በጣም ቅርብ የሆኑ ሰዎች ይኖራሉ።
እዳ ያለበት
እንደዚህ እዳዎች ይኖራሉ። የሰው ደይን ያለበት ይኖራል። ለዛ በዚህ አይነት መልክ ብናደርግ ወላሂ ثم ወላህ እኔ ምዬ ነው የምናገረው። لأن هذا قول النبي صلى الله عليه وسلم ሰደቃ ከገንዘብ አያጎልም፣ በረካ ነው የሚያመጣው። ከአንድ አመት በኋላ check ያደርጉ ራሳቸውን። እያንዳንዱ ሰው አሁን ይችን ተጥቢቅ አድርገን የዛሬ አመት የኢኮኖሚ ደረጃችንን check እናደርገው። እመኑኝ በጣም የሚገርም ተአምር ተፈጥሮ እናገኛለን። ይህ የኔ ቤተሰብ ፕሮጀክት ላይ እንኳ ቤተልሔም የምትባል ከአሜሪካ ቨርጂኒያ 4 ቤተሰብ የያዘችልን እህት ነበረች። ሙስሊም አይደለችም። በነገራችን ላይ አንዳንድ ህጎች ለሰው ልጅ በሙሉ የሚሰሩ ናቸው። ሙስሊም ስለሆንክ ሰው ስለሆንክ ሰው ሆኖ በቃ ከሰጠ አላህ በረካ ያደርግለታል። ምንም እንትን የለውም። ያልጠበቅኩት ገቢ ከየት እንደመጣ አላቅም ነው የምትለው። ገቢ ይጨምራል እነዚህን ልጆች ከያዝኩ በኋላ፣ ይህንን ቤተሰብ ከያዝኩ በኋላ። እዛ ስትመጣ እንኳ ሀዲያ ለህፃናቶቹ ሀዲያ ይዛላቸው ትመጣለች። ሄዳ ቤታቸው ትዘይራቸዋለች። እንዲህ ባደረግን ቁጥር መልካም ነገር ይህ እስላም የሚያዘን ይህንን ነው። እኛ የት ነን? ይህንን ባደረግን ቁጥር ኢንሻአላህ የተሻለ ኑሯችንም የተሻሻለ ይሆናል። የአላህንም ረሕማ ቸርነቱንም እናገኛለን ለማለት ነው።
ባረከላሁ ፊክ። በጣም ጥሩ ነው። የሰደቃ account ምን ከፈትክ እንዴ?
ልከፍት ነው፣ ልነሳሳ።
አይ አምጣ ስትል
ኢንሻአላህ።
በጣም ቆንጆ assignment ነው። በጣም ጥሩ assignment ነው። Practice ለማድረግ እንሞክር፣ ተግባራዊ ለማድረግ እንሞክር። ኢንሻአላህ እንግዲህ ፈትሕ አላህ ያመጣል بإذن الله الكريم። በዱዓ እንውጣ።
بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم صل على سيدنا محمد في الأولين، صل على سيدنا محمد في الآخرين، صل على سيدنا محمد في الملأ الأعلى إلى يوم الدين. لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات رب الأرض ورب العرش الكريم. اللهم إنك عفو كريم تحب العفو فاعف عنا يا كريم. اللهم إنك عفو كريم تحب العفو فاعف عنا يا كريم.
اللهم إنك عفو كريم تحب العفو فاعف عنا يا كريم. اللهم وحد صفوفنا على ما تحبه وترضاه. اللهم ألف بين قلوب المؤمنين. اللهم ألف بين قلوب المؤمنين. اللهم ألف بين قلوب المؤمنين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم
صل وسلم وبارك على محمد وعلى آل محمد። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የዛሬ ቆይታችን እስካሁኑ ነበር የሚመስለው። በቀጣዩ ሳምንት ኢንሻአላህ የተለመደ ኸሚስ ምሽት ፕሮግራማችን ይዘንላችሁ እንቀርባለን። ቀሪ ምሽታችሁ በኢስቲግፋር፣ በዒባዳና በሰላት የደመቀ እንዲሆን ተመኘን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።